አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ ከሆናችሁ በቅንነት subscribe እያደረጋችሁ ቤተሰብ ሆኖ ዛሬም በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ ደስ የሚልም ነገር አለ፣ የሚያሳዝንም ነገር አለ። ደስ ከሚለው እንጀምራለን። በምስሉ ላይ እንደምትመለከቱት አይመኒታን ሁላችሁም ታውቁታላችሁ ብዬ አስባለሁኝ። የማታውቁትም ሳውዲ ነበር የሚኖረው። እስር ቤት ለአንድ አመት ያክል ቆይቷል። አሁን ግን ወደ ኢትዮጵያ ገብቷል። ኢትዮጵያ ስለገባ በጣም ነው ደስ ያለኝ። እንኳን በሰላም ለሀገርህ አበቃህ ማለት እፈልጋለሁኝ። ለሴቶች የሚቆረቆር፣ ለሴቶች የሚያዝን፣ ስለ ሴቶች ፍትህ የሚጠይቅ በጣም ነበረ በሴቶች ዙሪያ ላይ የሚሰራውና በጣም የማደንቀው ጎበዝ፣ እናቱን በጣም የሚወድ እና ለእኛ ለሴቶች ብዙ መስዋዕት የከፈለ ልጅ ነው እና እስር ቤት ቆይቶ አንድ አመት ያክል እስር ቤት ቆይቷል። አሁን ግን ኢትዮጵያ ገብቷል እና እንኳንም በሰላም ለሀገሩ አበቃው አልሐምዱሊላህ። ከዚህም በኋላ ደግሞ ሁሉንም እስር ቤት ያሉትን ሁሉ አላህ ለሀገራቸው ያብቃቸው። አይመንታን መርጫ ያመጣሁበት ምክንያት መጀመሪያ ላይ ሳይታሰር በፊት በሴቶች ዙሪያ ላይ በጣም ነበረ የሚሰራው እና ሴቶችን የወደደ ያው አላህን የወደደ ነው እና በዛ ምክንያት እኔ በጣም አደንቀዋለሁ። ሴትን ልጅ የሚያከብር፣ ሴትን ልጅ የሚወድ፣ እናቱን የሚወድ፣ ለሴቶች ፍትህ የሚጮህ ነበረና ያው ሲታሰር በጣም አዝኜ ነበረ። አሁን ደግሞ በጣም ደስ ብሎኛል። እንኳንም ለሀገሩ አበቃው። ሌሎችንም ደግሞ ኢንሻአላህ በቅርብ ቀን አላህ ለሀገራቸው ያብቃቸው፣ በያሉበት ሁላቸውንም ይጠብቃቸው። በእርግጥ ሁሉም ያሳዝናሉ፣ እስር ቤት ያሉት ሁሉ በጣም ያሳዝናሉ። ኢንሻአላህ አላህ ቅርብ ያድርግላቸው፣ ወደ ሀገራቸው የሚገቡበትን ቀን ያቀርብላቸው። ደረሳውም ደግሞ ሁላችሁም ታውቁታላችሁ ብዬ አስባለሁ። አብዲ ደረሳው እሱ ራሱ ዳገት ላይ ዳገት ሲሄድ ምናምን በጣም ያሳዝን ነበረ። ዩቲዩብ ላይ ያው ታውቁታላችሁ፣ YouTuber ነው የሚያዝናናን፣ ከዘራ ይዞ ምናምን ሴቶችን የሚመክር ልጅ ነበረ። እሱም ከአንድ አመት ቆይታ በኋላ ኢትዮጵያ ገብቶ ከነ ሙቤ ጋር ተገናኝቶ ዛሬ ቃለ መጠይቅ ሲያደርጉለት ነበረ። Interview ን ሰምቼዋለሁ። ደስ ይላል። አልሐምዱሊላህ እንኳን ለሀገራቸው አበቃቸው እና ይህ እስር ቤት እያለ ራሱ ያዝናናቸው ነበረ፣ እስር ቤት ያሉትን ሰዎች ማለት ነው። እና አብድም ኢትዮጵያ ገብተዋል። ሌሎችንም አላህ ያስገባቸው። በጣም ነው ደስ ያለው። ብዙ ተሰቃይቶ ነበረ አብድም ዳገት ላይ ዳገት ምናምን ሲሄድ አይታችሁ ከሆነ ያሳዝን ነበረ። እና ወደ አሳዘነኝ ነገር ሰልፍ ትናንትና ረምላ ለማ የሰራችው ቪዲዮ በጣም አሳዝኖኛል። በጣም አሳዝናኛለች። Even እያለቀሰች ሁሉን የሰራችው ፊቷ ምናምን ተቀያይሮ። ረምላ ለማ ማለት ለሴቶች ሁሉ ተምሳሌት የምትሆን በጣም ጎበዝና ጀግና ሴት ናት። ከማደንቃቸው ሴት ዩቲዩበሮች መካከል አንዷ ናት። እና ያው በጣም ነው የምወዳት። በጣም ጎበዝ ናት። ጥንካሬዋ በጣም ደስ ይለኛል። እንደሷ ጎበዝ በሆንኩኝ ብዬ ሁሉ እመኛለሁኝ። ምክንያቱም ያው ስለ እሷ ታሪክ የምታውቁ ታውቃላችሁ፣ ማታውቁም ደግሞ ብዙ አይነት ችግር አሳልፋለች። ግን ያ ሁሉ ችግር ሲኖር ባሌን ልቶ ወይም ደግሞ የራሱ ጉዳይ ብላ አልተወችውም እና ከችግሩ ጎን ቆማ ማለት ነው። እሱ እንኳ ባይኖር ቤቱን ልክ እንደ ባልም እንደ እናትም ሁና ቤቱን ስታስተዳድር የቆየች ጀግና ሴት ናት። እና አሁን የአረብ ሀገር ሴት 15 አመት አረብ ሀገር የሰራች ሴት ባሏን ልትቀማት እያስጠነቀቀቻት ነው። እና ሴቶች እባካችሁን የራሳችሁን የሆነውን ብቻ ተመኙ፣ የሰው ነገር አትመኙ። በዛ ላይ ደግሞ የልጆች አባት ነው። እንደምታዩት ቆንጆ ሚስት አለው። በዛ ላይ ደግሞ ከሁሉም በላይ ጠንካራ ሚስት ናት። እንደሷ አይነት ሚስት የትም ቢሄድ ራሱ አያገኝም ባሏ ማለት ነው። የትም ቢሄድ ማንኛውም አይነት ወንድ የሚመኛት ሴት ናት። ጠንካራን ሴት ያው ማንኛውም ወንድ ይወዳል ብዬ ነው። ስለዚህ የራስሽን ባል ፈልጊ፣ ከሰው ባል ላይ ዘወር በይ። እሱ የራሱ የሆነ ልጆች አሉት፣ ሚስት አለችው። ስለዚህ የራስሽ የሆነውን ፈልጊ። ብር ፍቅርን አይገዛም። ብር ስላለሽ ብቻ የሰው ባል እቀማለሁ ብለሽ መነሳትሽ፣ በዛ ላይ ደግሞ አለማፈሯ፣ እሷን ነው ያዋራቻት ማለት ነው። ባልሽን እቀማሻለሁኝ ብላ እሷን ራሷን ነው ያዋራቻት እና በጣም ነው የሚገርመው። ምን አይነት ድፍረት ቢኖራት ነው? ወይስ ደግሞ prank እያደረገቻት ነው? ለማንኛውም እኔ የምለው ነገር ቢኖር ያው የራስሽን ባል ፈልጊ፣ ከሰው ባል ላይ ዘወር በይ። ወንዶቹ አለቁ እንዴ? እንዴ ያውም እኮ ሚስቷን ማለት ነው። እሱን ብትጠይቂው ይሻል ነበረ። ሚስቲቱን ባልሽን ተይልኝ፣ ባልሽን ስጭኝ ከማለት እሱን አግባኝ እንኳ ብትይው ይሻል ነበረ። እንደው ሸሪዓውም ስለሚፈቅድ ሁለተኛ ምናልባት በሱ ያምር ነበረ ወሬው ማለት ነው። ግን አንቺ ቀጥ ብለሽ ሄደሽ ረምላን ባልሽን ለኔ ተይልኝ፣ አንቺ busy ነሽ። Busy የሆነችው ለማን ብላ ነው? ለሱ ልጆች ብላ መሰለኝ። እሱ ስራ ስለሌለው እሷም ስራዋን ጥላ ቁጭ ማለት ነበረባት። በጣም ጎበዝ ናት። ማንም ሰው የማያደርገውን ነው እያደረገች ያለችው እና ስራ ስላላት፣ busy ስለሆነች፣ ለሱ ጊዜ ስለማትሰጠው ምናምን እንደዛ አይደለም። Busy የሆነችው ለሱ ልጆች ብላ ነው፣ ለሱ ቤት ብላ ነው የምትሰራውም ለህይወታቸው ለኑሯቸው ብላ ነው እንጂ የመስራት ግዴታ የለባትም። ልጆችን ይዛ ቁጭ ማለት ትችላለች። እሱ ከየትም አምጥቶ ያብላት። ግን እሷ እንደዛ አላለችም። በቃ ትዳር የጋራ ነው፣ ቤትም የጋራ ነው፣ ሁሉም ነገር ልጆችም የጋራ ናቸው። ስለዚህ ሁለቱም ለፍተው ሰርተው ያው ለልጆቻቸው ማቅረብ አለባቸው። ስለዚህ እሷ ደግሞ ጠንካራ ናት። ባሏ እንኳ ባይሰራም እሷ ሰርታ ነው ልጆቹን የያዘችው፣ ቤቱን የያዘችው። በጣም ጎበዝ፣ እንደ ባልም እንደ እናትም ሁሉንም ነገር ሆና ቤቷን ቀጥ አድርጋ የያዘች በጣም ጎበዝ ጀግና ናት። በጣም አደንቃታለሁኝ። ከክፉ ነገር ሁሉ አላህ ይጠብቃት ነው የምለው። በስተመጨረሻም እረኛዬ ድራማ ሁሉም ሰው ያለቀሰበት ነው። እኔም አይቼዋለሁኝ። መጀመሪያ ላይ እኔ ሰው ነው የጋበዘኝ ብሎ ሰው ጋበዘኝ፣ አላይም ብዬ እምቢ አልኩኝ። ከዛ like እንደ ስጦታ ነው እና እባክሽን እዪው ብለው አስገደዱኝ። ከዛ እሺ ብዬ ከማክበሬ የተነሳ አየሁት። ጀምሬ መጀመሪያ ተውኩት፣ አልተመቸኝም፣ አላይም አልኳቸው። ከዛ ያው ግዴታ ማየት አለብሽ ብለው ሲያስገድዱኝ ያው አየሁት፣ ወደድኩት። ሁሉም ነገር ባህላችንን የሚነካ ነገር ነው። አለባበሳቸው፣ ማህበራዊ ኑሯቸው፣ በሞትም በሰርግም ያላቸውን ተካፍለው መብላታቸው፣ ሁሉም ነገር በቃ ባህላችንም ማለት ነው። እረኛዬ ድራማ ማለት ያው እንግዲህ በስተመጨረሻም ሁሉም ሰው ነው ያለቀሰው እናናዬ ስለሞተች። እናናዬ ስለሞተች እኔም በጣም አልቅሻለሁኝ፣ በጣም ማለት ነው። ለምንድነው ያለቀስኩት? እናናዬ ማለት የቲም ነች። እናትም የላትም፣ አባት የላትም፣ ዘመድ የላትም። ቤት ያለው ሰው ሁሉ ከልጅነቷ ጀምሮ እስከዚህ ደረጃ እስከምትደርስ ድረስ እየተመታች፣ እየተሰደበች፣ የሆነ ወፍ ዘራሽ እየተባለች እና ብዙ ነገር ችላ ያሳለፈች ነበረች። ያው ከችግር በኋላ ምቾት አለ ስለሚባል መጨረሻ ላይ በቃ ጥሩ ደረጃ ደርሳ ስቃ ትኖራለች የሚል ነበር ሁሉም ሰው የጠበቀው ነው። ያው ያልጠበቅነው ሆነ፣ ሞተች እና በጣም ነው ያዘንኩት። በጣም ታሳዝናለች። ለድራማ ለምን ታለቅሳላችሁ? ለምን ሀራም ታያላችሁ? ምናምን የሚሉም አይቻለሁኝ። ግን ይሄ እንዳልኳቸው ካለባበሳቸው ጀምሮ፣ ከንግግራቸው፣ ከኑሯቸው ሁሉም ነገር በቃ ባህላችንን የያዘ ማለት ነው። ጎረቤትና ጎረቤት ተካፍሎ የሚበላበት፣ ሰርግና ሞት ሰው የሚደራረስበት፣ በቃ ምን ልበላችሁ ከባህላችን የወጣ አይደለም የድራማው አይነት። ስለዚህ እኔ አይቼዋለሁኝ፣ ወድጄዋለሁኝ። በእናናም ሞት ልክ like እንደ ሰዋዊ ማለት ነው። ሰው የሆነ ሰው ለሰው ያዝናላ። እና እቺ የቲም ልጅ ስትሞት ያኔ በጣም ነው የሚያሳዝነው። ሰው የሆነ ሰው መቼም ይሰማዋል እንደ ሰው ማለት ነው። እና የሰዋዊ አስተዛዘን ነው።
ሁሉንም ሰው ያስለቀሰው። እና እኔ ቲክቶክ የለኝም፣ ግን አንዳንድ ዩቲዩበሮች ከቲክቶክ ላይ download እያደረጉ የሚያለቅሱትን ምናምን እያመጡ እዚህ ዩቲዩብ ላይ ተመልክቻለሁኝ ነው። አንዳንድ የሚያስቅም አለ፣ የሚያሳዝንም አለ። እና እኔ አንድ ልጅ አስቆኛል ፌስቡክ ላይ፣ ከፌስቡክ ላይ ነው ያነሳሁት ይህንን ፎቶ። ጋቢ ዘቅዝቆ ለብሶ፣ ማን እንደሆነ አይታይም። ያው ጋቢ ዘቅዝቆ ለብሶ ተሸፋፍኖ ውስጥ ሆኖ እያለቀሰ ነው ማለት ነው። እና እኔም አልቅሻለሁ። በእርግጥ አላለቀስኩም አልልም፣ ግን አልቅሻለሁ በጣም። የዚህ ግን ያስቃል። ጋቢ ዘቅዝቆ like እንደ እውነት ሞት ምናምን እና ይሄ ፎቶ በጣም ነው ያሳቀኝ። ለማንኛውም የዛሬ ቪዲዮ ይመስል ነበረ። ከወደዳችሁት ቪዲዮውን like አድርጉ። በአዲስ ቪዲዮ እንገናኛለን። ሰላም አለይኩም ወራህመቱላሂ።